ሰላም ጤና ይስጥልኝ የዞላ ማት ቤተሰቦች እንደምናችሁ። ዛሬ ደግሞ የምናየው ርዕሰ መምህራን እንዴት አንድ የተመዘገበን ተማሪም approve እንዴት ያደርጋሉ የሚለውን በቀጥታ የምንመለከት ይሆናል። ቅድሚያ ግን እስኪ የባለፈው ሳምንት ላይ ያየነውን እንመልከት። ባለፈው ሳምንት admission ከዛ የተማሪውን profile ሞላን። መጨረሻ ላይ apply በምናደርግበት ጊዜ የሚሰጠን መረጃ አለ፣ output አለው ማለት ነው። ያንን output ለሙከራ ያክል ላሳያችሁ። Status ባለፈው ሳምንት የሞላሁት ይሄ ነው።
70 እና 1 2 3 4 5 6 7 እና 01። ስልክ ቁጥሬን እቺን ወስዳለሁ። አያችሁ። ስለዚህ ስልክ ቁጥሬን እሞላለሁ እዚህ ላይ 942561305 ብዬ check result እላለሁ። Check result ስለው ሙሉ information ይመጣልኛል። Pending ብሎኛል እዚህ ጋር።
አሁን እንዳያችሁት እንግዲህ የኔን status አይተናል። Pending ነው የሚለን፣ ይጠብቁ እንደማለት ነው። ስለዚህ በቀጥታ login ብዬ ወደ site ኤ ልግባ። ስብስቴ ነጋሲ Pre Primary School የሚለው ላይ login ላለው በቀጥታ ኢሜይልን እጽፋለሁ። ኢሜይል ማለት ሁሉም በስልኩ የደረሰው መረጃ ማለት ነው። ስለዚህ ይህንን የሚስጥር ቁልፍ ለማንም አይነገርም። በመቀጠል እንግዲህ password ኣችሁን ታስገባላችሁ። እንዲህ login እስኪል ጥቂት ሰከንድ ሊፈጅባችሁ ይችላል። እዚህ ላይ ስትገቡ የመጀመሪያው የምታዩት ዛሬ እንዴት አንድ ተማሪ ልትቀበሉ ትችላላችሁ የሚለውን እናያለን። በቀጥታ የምንገባው admission የሚለው ላይ ነው። Admission የሚለው ላይ እንግዲህ ቅድም እንዳሳያችሁ KG 1 ላይ እኔ ተመዝግቤ ነበር። እዚህ ላይ search ማድረጊያ ያለው KG ስለሆነ በአፋን ኦሮሞ እና በአማርኛው ስርዓተ ትምህርት select አድርጎ ያወጣላችኋል። ለምሳሌ ስቀይረው KG 1 አፋን ኦሮሞ የለም። KG 1 አማርኛ ላይ ሳይ ደግሞ ይሄን ያለ። በዚህ አይነት መልኩ search አድርጋችሁ ማግኘት ትችላላችሁ። Status ኣቸውንም new ነው፣ approve መደረግ አለበት፣ resubmit የተደረገው፣ reject የተደረገው ማን የሚለውን እዚህ list አለ፣ መለማመድ ትችላላችሁ። አሁን ለጊዜው የማሳያችሁ እሺ፣ ይሄ apply ያደረገ ተማሪ አለ። እዚህ ጋር የአይን ምልክት አለች። የአይን ምልክቷን እነካለን። ልጁ የሞላውን መረጃ እንመለከታለን። እዚች ጋር ያስገባው ምንድን ነው፣ ስሙ ትክክል ነው ወይ፣ basic information ኣቸውን check እናደርጋለን። Birth certificate ኡን ትክክለኛ ከሆነ እዚህ ጋር view እንላለን። እዚህ ጋር እነካታለን። ያስገባው መረጃ ትክክል ነው አይደለም የሚለውን በዚህ መልኩ test ማድረግ እንችላለን። ወይም download አድርገን ፋይል ማስቀመጥ እንችላለን። ሌላኛው report card ኡ ልክ ነው ወይ የሚለውን download ማድረግ እንችላለን ወይም ማየት እንችላለን። ይህንም ማን የሚያደርገው ርዕሰ መምህሩ approve ለማድረግ ሲፈልግ ወይም ሲጠራጠረው ያስገባውን ትምህርት ማስረጃ ማየት ሲፈልግ ነው። ዝቅ እንላለን። ሌሎችንም በዚህ አይነት መልኩ ማየት እንችላለን። እዚህ ጋር ስንመለከት መጨረሻ ላይ reject እናደርጋለን ወይ resubmit እናደርጋለን ወይ ደግሞ approve ማድረግ እንችላለን። Approve ማለት ተቀብየዋለሁ ነው። ይህን ተቀብየዋለሁ ወይንም approve ስታደርጉ በቀጥታ ሪፖርቱ የተለያዩ ቦታ ላይ ይሰራጫል ማለት ነው። ስለዚህ approve ከማድረጋችሁ በፊት የተመዘገበው ተማሪ ልክ ነው ወይስ አይደለም የሚለውን በአግባቡና በጥንቃቄ ማየት ይፈልጋል። Okay፣ ይህን ካየን back ልበለውና እዚሁ ላይ ከዚች ከአይን አጠገብ edit የምትላለች ስነኳት click ስታደርጉ edit የምትላለች ይህን edit እነካለን። ዘለቀ ከበደ ገብሬ የሚባለው ያስገባውን መረጃ edit ማድረግ ከፈለኩስ የሚለውን እናያለን። እዛ edit የምትለዋን እነካታለን። እንግዲህ መዝጋቢ የሆነ ቦታ ተመዝግቧል። ግን የተሳሳተ የእድሜ ወይ የስም ስህተት ይኖራል። እዚህ ላይ ገብቼ በቀጥታ የልጁን ማስተካከል እችላለሁ። Edit ላድርግለት እችላለሁ ማለት ነው። እዚህ እንደምታዩት edit ላድርግለት እችላለሁ። ወደታች እዚህ ጋር ለምሳሌ ሌላ ከሆነ እዚህኛውን ይሄኛውን እዚህ click የማድረግበትንም አገሩንም መሰል ነገሮችን የእናት ስም፣ እድሜ፣ document ኡን ለምሳሌ document ኡንም እንደገና መጫን ከፈለኩ እጭናለሁ። Country የሚለውንም ሀገሩንም ማስተካከል እችላለሁ። ወረዳውን፣ ቦሌ የት ክፍለ ከተማ ነው የሚለውንም edit ላድርግለት እችላለሁ።
ይሄ ነው። መጨረሻ ላይ update የሚለውን ነካለሁ። ለምሳሌ 1992 ነው የሚለው ይሄኛው፣ እዚህ ጋር እንደምትመለከቱት 1992 1993 ብለው update አድርግለታለሁ ማለት ነው እንደምታዩት። ስለዚህ ያለውን መረጃ በዚህ መልኩ ማስተካከል የምንችልበት ሁኔታ አለ። Upload አድርጎ submit ካደረገልኝ ያው የ connection ጉዳይ ነው፣ submit ያደርጋል። So በዚህ መልኩ ማስተካከል እንችላለን ማለት ነው። ወደኋላ እንመለስ። አሁን ይህንን ተማሪ ምን ልበለው? Reject ካልኩት delete ይደረጋል። Resubmit ካልኩት ደግሞ ምን ያደርጋል ማለት ነው? ልጁ document ኡን እንደገና እንዲሞላ ያዘኛል የሚለውን እሳቤ መያዝ መቻል አለበት። ይህንን ስለ business intelligence የሚለውን በቀጣይ class የምናየው ይሆናል። በርካታ ጠቀሜታዎች አሉት እዚህ ውስጥ፣ ይህን እንዳትዘነጉ። ለምሳሌ ይሄኛውን የዚህን ተማሪ reject ልበለው። Remark ለምን ሲባል you are not our student ብዬ okay እላለሁ። Reject አደረግኩት ማለት ነው ይህንን ተማሪ። አያችሁ፣ reject ሳደርገው SMS ምን ይገባልኛል? በስልኬ ላይ ይሄ ልጅ reject ከተደረገ በኋላ በስልክ ላይ screen ላይ እንደምትመለከቱት message ገብቶልኛል። "Welcome dear ዘለቀ ከበደ ገብረ፣ this is to inform you that your application to ሰብስቴ ነጋሲ Pre Primary School has been rejected።" በዚህ መልኩ ነው ስራው የሚሰራው ማለት ነው። ለቀጣይ ጊዜም እንደገና ወይ ደግሞ ማስተካከል ከፈለግን የዚህን ተማሪ ምንም edit ማድረግ አንችልም ማለት ነው። Already ምን አድርገነዋል? Reject አድርገነዋል። ተመልሰን edit ማድረግ አንችልም የዚህን ተማሪ። ስለዚህ SMS ም ገብቶለታል፣ ምንም ማድረግ አይቻልም። Reject ከተደረገ በኋላ የአሁኑ ተማሪ እሱ በራሱ ስልክ ወይ ደግሞ ኢንተርኔት ቤት ሄዶ ያለውን status ለማየት ይሄዳል። እንደምትመለከቱት admission ID ውን ያስገባል። Admission ID ውን ካስገባ በኋላ ስልክ ቁጥር ያስገባል። ከዛ status ኡን ሊመለከት ነው result ኡን ሲመለከት ምን ይላል? Reject ይሆናል ማለት ነው። Reject ይላል። ምን ይላል የተላከለት? "You are not our student" የሚል message ይደርሳል። ይህን ይመስላል እንግዲህ የዛሬው class ኣችን። በቀጣይ እስክንገናኝ ደህና ሰንብቱ።
Like፣ subscribe ማድረጋችሁ እንዳትዘነጉ። ዞላ ማትስ።